ይህ ፌስቲቫል ኢትዮጵያ በቴምር ልማት ያላትን ትልቅ አቅምና ዘላቂ ልማትን በማጎልበት ረገድ ያላትን ወሳኝ ሚና ለማሳየት ትልቅ እድል ይፈጥርልናል። ሁላችሁም እንደምትገነዘቡት በሀገራችንና በተባበሩት አረብ ኤሚሬትስ መካከል ያለው ግንኙነት ዘርፈ ብዙና ከ5 አስርት ዓመታት በላይ የዘለቀ ከመሆኑም ባሻገር በአሁኑ ወቅት ግንኙነታችን ወደ ላቀ የፖለቲካ፣ የኢኮኖሚ፣ የባህል ትስስር ከፍ ያለበት ወቅት ላይ እንገኛለን። አንደኛው የኢትዮጵያ ዓለም አቀፍ የቴምር ፌስቲቫል የሚካሄደው ከሃሊፋ International Award for Date Palm and Agricultural Innovation የተሰኘው የተባበሩት አረብ ኤምሬቶች የበጎ አድራጎት ድርጅት፣ የኢፌዴሪ ግብርና ሚኒስቴር እንዲሁም የአፋር ብሔራዊ ክልላዊ መንግስት በጋራ ትብብር ሲሆን፣ ዝግጅቱ ሀገራችን ኢትዮጵያ ዘላቂነት ያለው የግብርና ልማትን በማስፋፋት የምግብ ዋስትናችንን ብሎም የምግብ ሉዓላዊነታችንን ለማረጋገጥ እያደረገች ያለውን ዘርፈ ብዙ ጥረት የሚያበረክተው አስተዋጽኦ ከፍተኛ ነው። እንደሚታወቀው የተባበሩት አረብ ኤምሬቶች የቴምር ምርትን በስፋትና በጥራት በማምረት እንዲሁም የቴምር ተረፈ ምርቶችን ለ bio fuel እና ለሌሎች ዘላቂ የኃይል አማራጭ ምንጭነት በመጠቀም በኩል ሰፊ የካበተ ልምድ እና ተሞክሮ ያለው ሀገር ነው። በሀገራችንም ዘርፉን ለማሳደግና የቴምር ልማትን ለማስፋፋት ለሚደረገው ጥረት ከፍተኛ አስተዋጽኦ እንደሚያደርግ እናምናለን። በግብርናው ዘርፍ በተለይም የአትክልትና ፍራፍሬ ንዑስ ዘርፍ ኢትዮጵያ ባለፉት ዓመታት ላስመዘገበችው ተከታታይ የኢኮኖሚ እድገት የማይናቅ አስተዋጽኦና ሚና እንደነበረው እናውቃለን። ይህንን ጉዞ ለማስቀጠልና ዘላቂነቱን ለማረጋገጥ ግብርናችንን ምርትና ምርታማነት ማሳደግ ለነገ የማይባልና ዛሬ የምንተገብረው ተግባር መሆኑን እናውቃለን። በዚሁ መሰረት የኢትዮጵያ መንግስት ለአትክልትና ፍራፍሬ ሰብሎች ልማት ቅድሚያ ሰጥቶ በመስራት ላይ የሚገኝ ሲሆን፣ በተለይም ለአየር ንብረት ለውጥ የማይበገር ኢኮኖሚ ለመፍጠር ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ በእሳቸው ሀሳብ አመንጭነት የአረንጓዴ አሻራ ፕሮግራም ተቀይሶ በመተግበር ላይ መሆኑን እናውቃለን። ከአረንጓዴ አሻራ ፕሮግራማችንም ከ60 እስከ 70% የሚሆኑት የሚተከሉ ችግኞች ዘርፈ ብዙ ጠቀሜታ ያላቸው ችግኞች እንዲሆኑ በጥብቅ ዲሲፕሊን እየተሰራ ይገኛል። ለዚህም አብዛኛውን የፍራፍሬ ችግኞች፣ የመኖ ችግኞችና የጥምር ደን ወይንም የ agro forestry ጠቀሜታ ያላቸው ችግኞችን እየተከልን እንገኛለን። ለምሳሌ አቮካዶ፣ ቡና፣ አሁን ደግሞ ዛሬ በዚህ ለመጀመሪያ ጊዜ በሀገር ደረጃ የምንጀምረው ፌስቲቫል ላይ ትኩረት የሰጠነው የቴምር ምርት አንዱ ለዚህ ለ Green Legacy ወይንም ለአረንጓዴ አሻራ አስተዋጽኦ የሚያደርግ የፍራፍሬ ተክል አይነት ነው ማለት ነው። ኢትዮጵያ የቴምር ምርትን ለማምረት ያላትን ከፍተኛ እምቅ አቅምና የተጠቃሚ ፍላጎት እያደገ በመምጣቱ ለዘርፉ የተሰጠውም ትኩረት እና ልምዳችንም አነስተኛ በመሆኑ በየዓመቱ ከፍተኛ መጠን ያለው የቴምር ምርት ከውጭ ወደ ሀገር ውስጥ እናስገባለን። ስለዚህ በ Green Legacy ም በአትክልትና ፍራፍሬ initiative ኦቻችን ቴምር ልማት ላይ በሰፊው ስንሰራ ለምግብና ስርዓተ ምግብ ዋስትና ለማረጋገጥ ከሚያደርገው አስተዋጽኦ በተጨማሪ import ን substitute ለማድረግ ከፍተኛ አስተዋጽኦ ይኖረዋል። ይህንን ችግር ለመቅረፍ እና የቴምር ምርትን በማሳደግ ከዘርፉ ተጠቃሚነታችንን ለማረጋገጥ አንደኛው የኢትዮጵያ ዓለም አቀፍ የቴምር ፌስቲቫል የሚከተሉትን ዓላማዎች በመሰነቅ ይካሄዳል። የመጀመሪያው የተሻሻለ የቴምር ዝርያና የአመራረት ዘዴዎችን ለማስተዋወቅ፣ ሁለተኛ በዘርፉ የቴክኖሎጂ የእውቀትና የልምድ ልውውጥን ለማድረግ፣ ሶስተኛ የቴምር አመጋገብና ለጤና ያለውን ጥቅም ግንዛቤ ለማስጨበጥ፣ አራተኛ የቴምር አምራቾች የሚያጋጥሟቸውን ተግዳሮቶች ለመለየትና መፍትሄ ለማስቀመጥ፣ አምስተኛ በዘርፉ ተዋንያን መካከል ግንኙነት እንዲፈጠር ማስቻልና የገበያ ትስስር ለማጠናከር የሚሉትን ዋና ዋና ዓላማዎች ይዞ ይሄ ፌስቲቫል የሚካሄድ መሆኑን ማውሳት እንፈልጋለን። በሌላ በኩል የተለያዩ የቴምር ዝርያዎች በዕለቱ ለእይታ ማቅረብ፣ ሳይንሳዊ ሲምፖዚየሞችን ማካሄድ፣ የቴምር እርሻዎችን መጎብኘትና በባለድርሻ አካላት መካከል የልምድ ልውውጥ ማድረግ በፌስቲቫሉ ወቅት ከሚከናወኑ ተግባሮች ዋና ዋናዎቹ ናቸው። ይህ እንዳለ ሆኖ ከ10 ሀገራት ማለትም ከተባበሩት አረብ ኤምሬቶች፣ ግብጽ፣ ዮርዳኖስ፣ ሞሮኮ፣ ፓኪስታን፣ ሞሪታኒያ፣ ሶሪያ፣ ሜክሲኮ፣ ኡዝቤኪስታን እና ሳውዲ አረቢያ ከነዚህ የተውጣጡ 40 የዓለም አቀፍ እና ከ450 በላይ የሚሆኑ የሀገር ውስጥ ተሳታፊዎች በዝግጅቱ ላይ ይታደማሉ ተብሎ ይጠበቃል። ለዚህ ዝግጅት ስኬታማነት የተባበሩት አረብ ኤምሬቶች መንግስት፣ በአዲስ አበባ የተባበሩት የአረብ ኤምሬቶች ኤምባሲ እና በአቡዳቢ የኢትዮጵያ ኤምባሲ ላደረጉልን ያላሰለሰ ድጋፍ ከልብ እያመሰገንን፣ የግብርና ሚኒስቴር የተለያዩ የማበረታቻ ፖሊሲዎችን፣ የህግ ማዕቀፎችና ሌሎች ስልቶችን በመንደፍ ይህንን ተስፋ ሰጪ ጅምር ወደ ተሻለ ደረጃ ለማሸጋገር ከምንጊዜውም በበለጠ ቁርጠኝነት የምንሰራ መሆኑን ላረጋግጥላችሁ እወዳለሁ።
ይህ በአይነቱ የመጀመሪያ የሆነው ዓለም አቀፍ የተምር ልማት ፌስቲቫል ከሊፋ ኢንተርናሽናል ሽልማት የተምር ልማትና የግብርና ኢኖቬሽን ጀነራልና የኢፌዴሪ ግብርና ሚኒስቴርና እንዲሁም በአፋር ብሔራዊ ክልላዊ መንግስት በጋራ በመሆን ስትራቴጂካዊ ትብብር የተዘጋጀ መድረክ ነው። በኢትዮጵያ እያደገ የመጣው የተምር ልማት ዘርፉ ወደ ተሻለ ደረጃ ለማድረስ ታሪካዊ ምዕራፍ መሆኑ፣ ይህ የተምር በመጠቀም ብቻ ሳይሆን ለዘመናት በማምረት በሀገራችን ቀዳሚ በሆነው በአፋር ብሔራዊ ክልላዊ መንግስት በመካሄዱ ለዝግጅቱ ሌላ ውበት ያላብሰዋል። ይህ እንደተጠበቀ ሆኖ በክልላችን በመምራት ላይ ያለው የተምር ዝርያ ምርታማነቱ ዝቅተኛ ከመሆኑ ጋር ተያይዞ የአመራረት ዘዴው ያልዘመነ በመሆኑ የክፍል አርብቶ አደሮች ሆኖም የክልሉ ኢኮኖሚ ብሎም እንደ አገር ተገቢ ጠቀሜታ ሳያገኝ ቆይቷል። በተምሩ በመጠቀም በራስ አልፎ ወደ ውጭ ሀገር ለመላክ ተስማሚ የአየር ሁኔታ ተፈጥሮ ያደለች ለም መሬት እያለን በየዓመቱ ከውጭ ሀገር import ለማድረግ በሚሊዮን ዶላሮች የሚቆጠሩ የውጭ ምንዛሬ እያጣን መጥተናል። ከነሐሴ 20 እስከ 22 ቀን 2017 ዓ.ም በሰመራ ከተማ ሊካሄድ የታቀደው የመጀመሪያ የዓለም አቀፍ የተምር ልማት ፌስቲቫል ይህ ምዕራፍ በመዝጋት ኢትዮጵያ ሀገራችን የተምር ልማት ዘርፉ በማጠናከር ከ import ወደ ኤክስፖርት ለምታደርገው ጉዞ ይህ ፌስቲቫል ታሪካዊ ኩነት ነው። በየዓመቱ የሚከበረው ይህ ፌስቲቫል አርሶ አደሮችን፣ አምራቾችን፣ ተመራማሪዎችንና የእጅ ባለሙያዎችን፣ ፖሊሲ አምራቾችን እና የልማት አጋሮችን በማሰባሰብ በኢትዮጵያ የተምር ልማት ዙሪያ ያለው የባህል ቅርጹ፣ ኢኮኖሚ ጠቀሜታውና አዳዲስ ፈጠራዎችን የሚያሳይ ሀገር አቀፍና ዓለም አቀፍ መድረክ ነው። ፌስቲቫሉ አርሶ አደሮችን፣ አምራቾችን፣ ተመራማሪዎችንና የዕደ ጥበብ ባለሙያዎችን፣ ፖሊሲ አውጪዎችንና የልማት አጋሮችን አንድ የሚያደርግ ወሳኝ ሀገራዊና ዓለም አቀፋዊ መድረክ ነው። ኢትዮጵያ ግብርና መልክዓ ምድሯ የኢኮኖሚ ልማት ላይ ከፍተኛ ጠቀሜታ ያለው በተምር ልማት ላይ ተሳታፊዎችን ለመወያየት፣ የጋራ ግንዛቤና ልምድ ልውውጥ ለማድረግና ለመካፈል የተምር ልማቱ ለመዳሰስ ትልቅ እድል ይፈጥራል። በመጨረሻ ይህ ፌስቲቫል በኢትዮጵያ ተምር ዘንባባ ኢንዱስትሪ ትልቅ ምዕራፍ ይወክላል። የተምር ምርቱ ለዘላቂ ልማትና ለምግብ ዋስትና ያለው ትልቅ አቅም ለመማር፣ ለመካፈልና ለመከረብ በርካታ በዘርፉ ያሉ ቁልፍ ተዋናዮችን በመሰብሰብ ደስ ብሎናል። የመጀመሪያ ዓለም አቀፍ የኢትዮጵያ ቀን ፓልም ፌስቲቫል ግብርና የሚያከብር ብቻ ሳይሆን በዓለም አቀፍ ማህበረሰብ ትስስር የሚያጠናክርና በቀጠና ያለው የኢኮኖሚ እድገት የሚያበረታታ የማይረሳ ክስተት መሆኑ ቃል እንገባለን።